የአማራ ፋኖ በጎጃም አንደኛ ክፍለ ጦር የኮሎኔል ታደሰ ሙሉነህ ብርጌድ ነው። ይህ ብርጌድ እንግዲህ በዛሬው ዕለት ማለት ነው በመራዊ አቅራቢያ ልዩ ስሙ ቆጋ ወይም ሐሙስ በሚባል ቦታ ሁለት ሻለቃ ጦር መደምሰሱ ይታወቃል። ይህን ምክንያት በማድረግ አርበኛ ዘመነ ካሴ ለማክበር በቦታው ተገኝቷል። እስከ ፕሮግራሙ ፍጻሜ አብረናችሁ እንቆያለን። ኤልያስ ደባሱ ፕሮግራሙን አስቃኛችኋለሁ። መልካም ቆይታ።
ጦሮም ለን ያለፍ ጀመር አይ ለመልክ ብቻ ነው። ምናምን ጠርጣሪ ምን ገለ ቋፍ ብቻ ነው። ግልጽ ነው። ግልጽ ነው። ግልጽ አላላችሁም እንዴ?
እንኳን አደረሳችሁ። አማራ አማራ አማራ፣ ጎንደር፣ ሸዋ፣ ወሎ፣ አንድ አማራ፣ አንድ አማራ፣ አንድ አማራ። ነገ እንገናኛለን። ሰላም ለማለት ነው የመጣሁት።
የራሳቸው ፍላጎት ማስፈጸሚያ አድርገው ሊያጥፉት፣ ሊነጥቁት፣ ሊዘርፉት ሲሞክሩ በቆመበት አኳኋን ቆሟል። Which is very good፣ ቆሟል። ግን ህዝብ አሁን የሚጠብቀው ነገር አለ። መሪዎች የሚላቸው፣ ልጆች የሚላቸው፣ የኔ የምር ስብስብ የሚላቸው እዚህም እዛም ያሉ ኃይሎች ተሰባስበው የአማራ ህዝብ የሚፈልገው ያለ ብዙ ዓመታት የተመኘነውንና እውን እንዲሆን ብዙ የጣርንበትን ፕሮጀክት እውን ማድረግ ስላለባቸው ስራ እየሰራን ያለን። የጎጃም፣ የሸዋ፣ የጎንደር፣ የወሎ ልጆች ቁጭ ብለን እየሰራን ትግሉም የሚጠይቀው፣ ዘመንም የሚናፍቀውን፣ ታሪክም የሚመኘውን፣ ዛሬ ተፈጥሮ ማየት የሚጓጓለትን ነገር፣ ፖለቲካችንም የሚያስገድደንን፣ በተለይ ደግሞ የመከረኛ ህዝብ በጉጉት እየተከታተሉ ያለውን አንድ የአማራ ቤት፣ አንድ የአማራ ፋኖ የመገንባትን ነገር እየሰራንበት ነው ያለነው። በፍጹም ቅንነት፣ ያለምንም መጓተት፣ ያለምንም መጠላለፍ፣ ያለምንም ቡድናዊና ግለሰባዊ ፍላጎት የተጫነው እንቅስቃሴ በፍጹም ወንድማማችነት እየተነጋገርን እየሄድን ያለ ነው። በየቀኑ ከዚህ አኳያ ስብሰባዎች፣ ምክክሮች እየተደረጉ ያለ ነው። ከእግዚአብሔር ጋር አንድ ነገር በቅርብ ይዘን እንመጣለን ብዬ አስባለሁ።
እንደው የመጨረሻ ጥያቄ ላርግና የትግሉ የወደፊት አቅጣጫና የትግሉ ተስፋ እንዴት ይገለጻል? ታጋዩም ሰራዊቱም ከዚህ ትግል ምን ይጠብቃል?
ብዙ ሺህ ውጊያዎችን ተዋግተናል። ብዙ ሺህ አውደ ውጊያዎችን አሸንፈናል። ግዙፍ ወታደራዊ ኃይል ፈጥረናል። ግዙፍ ፖለቲካዊ ኃይል ገንብተናል። ባለፍንበት አኳኋን አልፈን የፋኖውን እንቅስቃሴ በአፍሪካ ቀንድ ውስጥ ትልቅ የፖለቲካ ኃይል፣ ትልቅ ተዋናይ ማድረግ ችለናል። እዚህ ላይ ቁመን ስለ ነገ ስናስብ ብሩህ ነገር ነው የሚታየን። ያሰብነው፣ የተመኘነው፣ ያቀድነውን ግብ በጣም በቅርብ ርቀት እናሳካለን ብዬ ነው የማምነው። ከዚህ አኳያ ወርቃማ ዓላማ ሊኖር ይችላል፣ ያስፈልግሃል። በእንደዚህ አይነት ትግል ውስጥ ለዓላማቸው የታመኑ ሰዎች ያስፈልጉሃል። ከምንም በላይ ጽናት በጣም ወሳኝ ነገር ነው። የጸና ነው የሚያሸንፈው በዚህ ምድር ላይ። መሳሪያ የተሸከመ ትግል ነው። በዚህ ትግል ውስጥ መስዋዕትነት መክፈል አለ፣ መቁሰል አለ። Actually ከመሞትና ከመቁሰል የዘለለ በየቀኑ ሳይሆን በየደቂቃው የምትከፍለው የስነ ልቦና ዋጋ አለ። እሱን አምቆ መቻል፣ እሱን አምቆ መያዝ እና ወደፊት የሚያስፈነጥር ጉልበት አድርጎ መጠቀም፣ መጽናት እጅግ ወሳኝ ነገር ነው። ከዓላማ ወርቃማነት እኩል ምናልባትም በላይ ጽናት በጣም ወሳኝ ነገር ነው። ታጋዩ መጽናት አለበት። በእኔ መለኪያ ቅድም ደጋግሜ ስገልጽልህ እንደነበረው ሌሎች ኃይሎች ቢያንስ በመጽሐፍ እንደምናውቀው በ10፣ በ15፣ በ20 ዓመት የሚደርሱበትን ነገር በአንድ ዓመት መጥነዋል። ከበረታን፣ ከጸናን፣ ለዓላማችን፣ ለራሳችን፣ ለፈጣሪያችን ታማኝ ከሆን የቀረን አጭር ምዕራፍ በአጭር ጊዜ ውስጥ መቋጨት እንችላለን ብዬ አምናለሁ። ስለዚህ ታጋዩ መበርታት አለበት። ግንባር ቀደም ሆኖ ይህን ህዝባዊ የሆነ ትግል ህዝቡን እየመራ እያታገለው ያለ ፋኖ ስለሆነ እንደ ተቋምም እሱን የምንመራ ሰዎች፣ በሱ ውስጥ በአባልነት የምንሳተፍ ሰዎች በርትተን ህዝባችንን መበርታት፣ በትክክል ህዝቡን የሚያታግል፣ አማራን የሚያታግል platform መፍጠርና ለዛ ምቹ ሆኖ መገኘት ያስፈልጋል። እሱን ስናደርግ የምንመኘው ዘመን ከኛ ከስንዝር በላይ የራቀ ሆኖ አይደለም ምን የሚታየኝና ብሩህ ተስፋ አለ፣ ብሩህ ዘመን ከፊታችን አለ። የአማራን ህልውና በቅርብ ርቀት እናረጋግጣለን። የአማራን ህልውና ብቻ ሲሆን ብዙ የተጨነቁ ኢትዮጵያዊ ነፍሶችንም ጭምር ማትረፍ፣ የተሻለ ዘመን መስጠት፣ የተሻለ ጊዜ ማምጣት እንችላለን ብዬ አምናለሁ። አመሰግናለሁ።
የዘመኑ ትውልድ የአማራ ፋኖ ልዩ ምልክት አርበኛ ዘመነ ካሴ፣ የአማራ ፋኖ በጎጃም ዋና ሰብሳቢ፣ ቃለ ምልልስ ስለሰጡኝ እጅግ በጣም አመሰግናለሁ።
እግዚአብሔር ያክብርልኝ። አመሰግናለሁ።
እኔም አመሰግናለሁ።
እሺ።
ተመልካቾቻችን ለዛሬው የነበ